ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። የተከበራችሁና የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበው ተከብረው ለሚሉ ዓመታዊና ወርሃዊ ቅዱሳን በዓላት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም ለደብረ ዘይት ለአምስተኛው ሳምንት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እነሆ ዛሬ ደግሞ ደብረ ዘይት የሚል የማቴዎስ ወንጌል ምዕራፍ 24 ቁጥር ላይ ይዤላችሁ ቀርቤያለሁ። ሁላችሁም እስከ መጨረሻው ተከታተሉ ማለት ነው። ደብረ ዘይት የማቴዎስ ወንጌል ምዕራፍ 24። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻው ወደ እርሱም ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ብዙዎቹ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎቹም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ እላችኋለሁ፣ ይህም ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። አሕዛብ በሕዝብም ላይም መንግስትም በመንግስት ላይም ይነሳል። ራብም ቸነፈርም የምድርም መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሉአችኋልማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎቹም ይሰናከላሉ፣ እርስ በርሳችሁም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞችም ነቢያትም ይነግሳሉ፣ ብዙዎቹንም ያስታሉ። ከአመፅም ብዛትም የተነሳ የብዙዎቹን ፍቅርም ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህንንም የመንግስተ ወንጌል በዓለም ሁሉ ይሰብካል። በዚያን ጊዜም መጨረሻዋም ይመጣል። እንግዲህ በነቢዩ በዳንኤል የተባለውንም የጥፋትንም ርኩሰት በተቀደሰችውም ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜም በይሁዳን ያሉት ወደ ተራራዎችም ይሸሻሉ። በሰገነትም ያለ በቤቱም ያለውን ሊወስዱ አይውረድ። በእርሻውም ያለ ልብሱንም ይወስድ ዘንድም ወደ ኋላም አይመለስ። በዚያን ወራት ለእርጉዞቹ እና ለሚያጠቡትም ወየውላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ደስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ከዚያም ቀኖችስም ባያጠሩ ሥጋ የለበሱ ሁሉ ባልዳነም ነበረ። ነገር ግን ከዚያም ቀኖችም ስለተመረጡ ሰዎች ያጥራሉ። በዚያን ጊዜም ማንም የሆነ ክርስቶስ የሆነ ከዚህም አለ ወይም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኞችም ነቢያት ይነሳሉና። ቢቻላችሁስ የተመረጡትንም እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነግራችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁም አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ። መብረቅም ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም በመምጣት እንዲሁም ይሆናል። በድን ወዳለበትም በዚያን አሞራዎችም ይሰበሰባሉ። ከዚያችም ወራትም ከመከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜም የሰው ልጆች ምልክትም በሰማይ ይታያል። በዚያን ጊዜም የምድር ወገኖቹም ሁሉ ዋይ ዋይ ይላሉ። የሰው ልጆችም በኃይልና በብዙ ክብር በሰማይም በደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅም ጋራ ይለካቸዋል። ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፍሳትም ለእርሱም የተመረጡትንም ይሰበስባሉ። ምሳሌውንም ከበለስም ተማሩ። ጫፏ ሲለሰልስ ቅጠሏም ሲቆጠቁጥ ያን ጊዜም በጋ እንደቀረበ ታውቃላችሁን? እንዲሁም እናንተ ደግሞም ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህንን ሁሉ እስኪሆን ድረስም ይህ ትውልድ አያልፍም። ሰማይና ምድርም ያልፋል፣ ቃሌ ግን አያልፍም። ስለዚችም ቀን ስለዚች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም ስሙ የተመሰገነውን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን። አሜን። ያቀረብኩላችሁ ያው ዛሬ ያቀረብኩላችሁ ደብረ ዘይት የሚል የማቴዎስ ወንጌል ቆረጥ አድርጌ የማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 3 ጀምሬ እስከ ቁጥር 36 ድረስ ነው ያነበብኩላችሁ ማለት ነው። ገብታችሁላችሁም እያዳመጣችሁ like፣ subscribe፣ share በማድረግ አበረታቱ ቤተሰብ እንሁን እያልኩኝ በትህትና በአክብሮት ጠይቃችኋለሁ። እስካሁንም የነበራችሁ አይዞሽ በርች እያላችሁ like፣ subscribe፣ share የምታደርጉልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለኝ እያልኩኝ በትህትና ጠይቃችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ እያልኩኝ በዚሁ ተሰናበትኳችሁ።